እንደ ማንኛውም ሰው፣ እንደ ማንኛውም ኢትዮጵያዊ፣ እንደ ማንኛውም አማኝ፣ እንደ ማንኛውም የልጅ አባት ዛሬ በሄቨን ላይ ልጄን ነው የማያት፣ በሄቨን ላይ የራሴ ልጆች ነው የማየውና ሁሉም ህመም ያው ነው። ሄቨን ላይ የደረሰው እኔ ልጅ ላይ እንደደረሰ ነው የማስበውና ህመሙ እኩል ነው። ለማየት እንዲሁ ለመንካት፣ ለመሳም የሚያሳሱ ልጆቻችንን በዚህ ልክ ለማሰቃየትና ለመግደል ደረጃ ከመድረስ የበለጠ የሚያምም የሚያሳዝንም ነገር አለ ብዬ አላስብም። ለሄቨን ቤተሰቦች መጽናናትን፣ ጥንካሬ፣ እንግዲህ የልብ ስብራታቸውን የሚጠግኑበት ብርታቱ
እግዚአብሔር አውጣት። በቃ ምንም አልሆነችም እኮ፣ ድናለች እኮ። አንቺ ፈጣሪ አምላክ በቃ እመቤቴ ዛሬ እንደው አቡነ አረጋዊ አውጥተዋቸዋል። ይሄ የሚያክል ደግሞ ዱላ ይዞ መጣ እኮ እንጂ።
ትናንትና በጨለማ ምን ሆንሽ? ልቤ እምቢ አለኝ አለች። ልቤ እምቢ አለኝ ልጄ ጋር ልደር ብዬ ብላ ማታ በጨለማ መጣ። እንደገና መርካቶ ይሄ ዊጉና ምናምን ሌሊት 11 ሰዓት ወጣች።
ይሄንን ደግሞ ዱላ ዞረ እኮ አንቺ ሰው ላይ። ቴሌ ነው፣ ቴሌ ነው።
ይሄ ንቀት ነው እንጂ የ5 ዓመት ህፃን አንቺ።
የእህቷ ልጅ ነች።
የእኛ የኢትዮጵያኖች ጉዳይ ከቀን ወደ ቀን እየሰፋ እየሰፋ አስደንጋጭ ነገር በየቀኑ እየወጣ ይገኛል። በትናንትናው ዕለት በሂቫ ጉዳይ ሁሉም ልቡ ተሰብሮ ፍትህ ለሄቫ፣ ፍትህ ለሄቫ እያሉ በሚጮሁበት ሰዓት ደግሞ ሌላ አዲስ ጉድ እየመጣ ነው። ይህን በቪዲዮ የምትመለከቷቸው እነዚህ ሰዎች አንድ ህጻን ልጅ ከሰፈራቸው ጠፍታ በምትፈለግበት ሰዓት የሆነ ትልቅ የሰውዬ የምትመለከቱት ቪዲዮ ላይ ከጫፍ በኩል ከተመለከታችሁት የሆነ በር የሚከፍት ሰው ያለ ትልቅ አዛውንት ማለት ነው። እና እሱ ቤት ትገኛለች ማለት ነው። የምትመለከቷት ህፃኗ ይቺ ናት፣ ይቺ ናት ህፃኗ ማለት ነው። ያው ፊቷን ደብቀዋታል ለደህንነቷ ሲባል ማለት ነው። እና ምንድን ነው የሆነው? ህፃኗ ለመጫወት ከሰፈር ትወጣለች። ብዙ ሰዓትን ሲቆጠር አክስትየው ለመፈለግ ወደ ውጭ ትወጣለች። አክስትየው በምፈልግበት ሰዓት በሰፈር ውስጥ ታጣታለች። እናም እዚህ ይሄ ሰውዬ ጠባቂ ናቸውና ጠባቂ ነው አንቱ ለማለት ራሱ ትንሽ ይከፋል ማለት ነው። እና ጠባቂ ነው፣ እሱ ቤት ስትቆረቆር አይከፍትም ማለት ነው። ሰውየው ስትቆረቆርበት አይከፍትም። ከዛ ልጅቷን የህፃኗን ድምጽ ውስጥ ትሰማለች። ክፈት ሲባል አይከፍትም። ከዛም ሴትዮዋ ትጮዋለች ማለት ነው። በጣም ስትጮህ የሰፈሩ ሰው ተሰብስቦ፣ እንደምታዩት ቪዲዮ ላይ እንዳያችሁት የሰፈሩ ሰው ተሰብስቦ ያንን በር ሲከፍተው ህፃኗን ልጅ አልጋ ላይ ነው ያገኟትና ሰውየው ደግሞ ልብሱን አውልቆ ምናምን በጣም የሚዘገንን ነገር ማለት ነው። እና ይህንንም የተመለከቱ ሰዎች ልጅቷን ፈጥነው ወደ ሆስፒታል ይወስዷታል። ሰውየውን ደግሞ ፖሊስ ጠርተው በባጃጅ ወደ ፖሊስ ጣቢያ ወስደውታል ማለት ነው። በጣም እጅግ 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 ያሳዝናል። የምር በጣም ነው የሚያሳዝነው። ልጅቷን አሁን ተደፍራለች አልተደፈረችም የሚለውን check ለማድረግ ወደ ሆስፒታል እንደወሰዷት እስካሁን ድረስ ምንም የወጣ መረጃ የለም ማለት ነው። ግልጽ አልሆነም። እና ይሄ የሆነው ትናንትና በአዲስ አበባ ቦሌ ቡልቡሌ በሚባል ሰፈር ነው ማለት ነው። እና ምን እየተካሄደ ነው? ሀቂቃ እንዴ በጣም ያሳፍራል እኮ። ኧረ ቢስሚላ በት ማለት እንጃ። ልጅ ያላችሁ ሰዎች ልጆቻችሁን ጠብቁ። የምር በጣም ነው የሚዘገንነው እና የሚያሳፍረው ማለት አንድ ሰው የኛ ኢትዮጵያውያኖች ሴቱም ወንዱም ሰራተኛ ነው እና ደግሞ ልጅ የሚያድገው ከጎረቤት ጋር ተጫውቶ ምናምን። አሁን በአረብ ሀገር ያለው ማንም ሰው ልጁን አፍኖ ቤት ውስጥ ነው የሚያሳድገው ማለት አይወጡም። ግን የኛ ደግሞ እንደዛ አይደለም። ልጅ ጋር፣ ጎረቤት ጋር፣ እህት ጋር፣ ወንድም ጋር በቃ እንደዛ ነው ተጥለው የሚሄዱት። ታዲያ አሁን እንዴት ነው ታዲያ ያኔ ማንን ስታምኑ ነው ልጅን ሰው ጥሎ የሚሄደው? በጣም ያሳፍራል። ሀቂቃ በጣም ያሳፍራል። በጣም ያሳዝናል። እየሆነ ያለው ነገር ሁሉም ሰው ሊያወግዘው ይገባል። ይሄን ድርጊት ግን የኢትዮጵያ የሃይማኖት ጉዳዮች ራሱ ይሄን ነገር ማውገዝ አለባቸው። በጣም በሄቫ ጉዳይ ብዙ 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 ችግር እየወጣ ነው፣ ብዙ ለቅሶ እየወጣ ነው። እና ኡስታዝ አቡበክር ጀግና ነው። ኡስታዜ አላህ እድሜና ጤና ይስጥህ። የምር በሄቫ ጉዳይ ከሰሞኑ ጀምሮ ከኡስታዞች እሱ ሌሎቹም ድምጽም ቢሆኑ ግን እሱ ታንዴ እኔ እንኳን ያየው ታንዴ ሶስቴ በፌስቡክ ፔጁ ላይ ፍትህ ለሄቫ እያለ ሰርቷል ማለት ነው። ሌሎቹም ከሱ እንትን ማለት ያለባቸው የሃይማኖት አባቶች ተቋሙ ራሱ እንደ ተቋም ራሱ መግለጫ ራሱ ማውጣት አለባቸው። ማለት ይሄ ነገር በጣም ዘግናኝ ድርጊት ስለሆነ ሀግ ሊባል ይገባል። የሃይማኖት አባቶች ራሱ ሁሉን ይህንን ነገር ማውጣት ወጥታችሁ ማውገዝ አለባችሁ። እነ ኡስታዝ ያሲን ኑሩ፣ ኡስታዝ በድሩ ሁሴን፣ ሌላም ደግሞ ያኔ ድምጽ ሆነዋል ማለት ነው። ግን ይሄ በቂ አይደለም። የሃይማኖት ተቋሞችም ለዚህ ድርጊት ይህን ድርጊት ማውገዝ አለባችሁ ላለው ይሄ የምትመለከቱት ሰይጣን የሆነ ቀዥቃዣ የሆነ ልጅ ደግሞ ያው ፊቱ ላይ ትንሽ ደም ስላለበት ደም ደግሞ ኢትዮጵያ ሕግ ስለማይፈቅድ እንደዚህ ጣል አድርጌበታለሁ ማለት ነው። እና ይሄ በሄቫ ጉዳይ ሰሞኑን በቲክቶክም በፌስቡክም እየዞረ እኔ ምን ታካብዳላችሁ፣ እንደውም comment ኡን ለጥፍላችሁ ማለት ነው። ይኸው እንደምትመለከቱት comment ኡ በየስርፋው እየሄደ በየቦታው እየሄደ ማለት ነው። በየቦታው አላር ቪዲዮ ስር እየገባ ምን ታካብዳላችሁ፣ ምን ታካብዳላችሁ፣ በሱ ነው እንዴት ተጀመረው? እኔም ባገኝ እደፍራለሁ። በቃ በሙሉ የሆነ በቃ ምንም ሳይቀፋው ማለት ነው። ምንም በቃ እኔም ባገኝ እደፍራለሁ እያለ በየ comment ኡ እያላገጸ የነበረ ሰይጣን የሆነ ደግሞ ቪዲዮ ምናምን ይሰራል። እንደዚህ ምን ችግር አለው እንደዚህ ምናምን በቃ የሆነ በቃ በድፍረት በተሞላበት ማለት ነው። እና ይሄንን ያዩ profile ኡ ቪዲዮ ምናምን ወጥቶ ይናገር ስለነበረ ይሄን ያዩ የሸገር ወጣቶች ካለበት ጉድጓድ አውጥተው ከቤቱ አውጥተው ልክ እንደዚህ በምትመለከቱት አንበርክከው አፍንጫው ደም እስከ ደም እስከሚሆን ድረስ ቀጥተውታል ማለት ነው። በጣም ነው ደስ ያለኝ የምር ያኔ በቃ አለ ልክ እንደዚህ እንደዚህ ነው መሆን ያለበት። የአዲስ አበባ ወጣቶች ጀግና ናቸው የምር። የባህር ዳር ወጣቶች ደግሞ ከዚህ ተምራችሁ ከሸገር ልጆች ተምራችሁ እነዛን እሱስ ወንጀለኛው እስር ቤት ቢሆን ሆኖ እንኳን ባታገኙት ግን ጠበቃው አለ፣ ወንድምየው አለ፣ ዶክተሩ አለ እና እነዚህን የሄቫን እናት በቃ ቢያንስ እንኳን ልጇ ባትመለስላት እንደዛ ሲያሰቃያት የነበሩትን አለ አይደለ እንደዛ አድርጎ በአደባባይ ብታሳዩት ደስ ይላል ማለት ነው። እና ይቅርታ እያለ ይሄ ጨቅላ ቪዲዮ ሰርቷል ማለት ነው። ቪዲዮ ላይ ሲደበድቡት ምናምን የሚያሳይ ቪዲዮ አለ። ግን የዩቲዩብ ሕግ ስለማይፈቅድ እንደዚ አይነት ነገር ሰዎችን የሚያስደነግጥ ነገር ወይንም ሰዎችን የሆነ እንትን የሚል ነገር ዩቲዩብ ላይ ሕግ አይፈቅድም እና ለዛ ነው ያው ቪዲዮን ያላወጣሁት። ግን እንደምትመለከቱት ፎቶ ላይ ይቅርታ ምናምን ብሏል ማለት ነው። ይገባዋል፣ ከዚህም በላይ ይገባዋል። የምር እንደዚህ የሚያላግጡ ነገር በሰው ህመም ላይ የሚያላግጡ በዛ ላይ ደግሞ በዚች በህፃን ላይ አይደለም ሁሉን በቃ ዓለምን ያስለቀሰች ህፃን፣ እሱ ግን እንግዲህ የእሱ ዘመድም ሊሆን ይችላል አይታወቅም። ቢሆንም ግን እንደዚህ አይነት ነገር ሲያላግጥ የስራውን አግኝቷል ማለት ነው፣ ጀዛውን አግኝቷል። አሁንም ፍትህ ፍትህ ለሄቫ እንላለን ሁላ።